በየአካባቢው የተካሄዱ የህዝብ ውይይቶችን ተከትሎ ህዝብ እንዲፈቱለት የሚፈልጋቸውን ጥያቄዎች አንስቷል። በሲዳማ ክልልም በእነዚህ የህዝብ መድረኮች የኑሮ ውድነት፣ የአገልግሎት አሰጣጥና የመልካም አስተዳደር እንዲሁም መሰል ጉዳዮች ተነስተዋል።
ማህበረሰባችን ውስጥ ያለው ጥያቄ ምንድን ነው? የልማት ጥያቄ፣ የፖለቲካ፣ የሌሎች ሌሎች ጥያቄዎች ምንድን ናቸው የሚለው category ሰርተን ለይተናቸዋል። እነዛን የለየናቸውን ችግሮችን ደግሞ ወደ እቅድ አዙረናል። በየአመቱ ደግሞ በአንድ ሌሊት የሚመጣ አይደለም። ብልጽግና ልማት በአንድ ሌሊት አይረጋገጥም። ነገር ግን በትክክለኛ መንገድ ላይ መጓዝ ያስፈልጋል። በትክክለኛው መንገድ ደግሞ ለመጓዝ የዓለም አቀፍ ሁኔታ መተንተን ያስፈልጋል። የሀገር ሁኔታ መተንተን ያስፈልጋል። ክልላዊ አጠቃላይ ሁኔታን መተንተን መቻል አለ። ይህን አያይዘህ ነው ልማት ልታመጣ የምትችለው።
ህዝብ ካነሳቸው ጥያቄዎች መካከል አንዱ የኑሮ ውድነትን የተመለከተው ነው። የክልሉ መንግስት ችግሩን ለመቅረፍ ሰው ተኮር ስራዎች እየተሰሩ መሆኑን፣ ከነዚህ ውስጥም ምርታማነትን ማሳደግ ትኩረት ማግኘቱን ያነሳል።
ለሰው የዕለት ተዕለት ጉርስ የሆኑ ነገሮችን በስፋት እያመረቱ ወደ ገበያ ማስገባት ያስፈልጋል። እንደ ክልል ይህንን በልዩ ሁኔታ እየሰራን እንገኛለን። ስንዴን የበጋ ስንዴን ጨምሮ እንደ ሀገር እየተሰራ ነው ያለውና ሲዳማ ውስጥም በተመሳሳይ መልኩ የስንዴ ምርት ሌላውም ሌላውም በተመሳሳይ መልኩ እየሰራን የኑሮ ውድነቱን ለመቅረፍ በጣም እየጣርን ነው።
ህዝቡ ዛሬም በአገልግሎት አሰጣጥ ላይ ያሉ ክፍተቶች እንዲፈቱለት ይጠይቃል። ዛሬም ያለ እጅ መንሻ የማይሰሩ ሰራተኞች መኖራቸው፣ በላይኛው መዋቅር አለ የሚባለው ለውጥ በታችኛው እንደማይወርድ የሚነሳ ነው።
በቀበሌ ደረጃ ያሉ አንዳንድ ጉድለቶች እንዳሉ በጣም ይገመገማል። ሲዳማ ክልል ውስጥም የተለያዩ ይሄ ከመታወቂያ አሰጣጥ ጋር ተያይዞ የተለያዩ ጉርሻ የመጠየቅ ነገሮች አሉ። ይሄ normally በሀገሪቱ ደረጃ የሚገኝ ነው እና እንደኛ ግን በጣም በየሰዓቱ እየገመገምን ህዝቡና መንግስትን እያሳተፍን እየሄድን ስለሆነ እነዚህ ነገሮችም እየተለዩ የከሰሙ መጥቷል እና ልምድ እየተወሰደ ነው። ነገር ግን ይሄ ነገር የአመለካከት ጉዳይም ውስጡ ስላለ ያለመሰጠት ነገሮችም አንዳንዶችን ሊገቡ ስለሚችሉ ብቅ ጥልቅ የሚሉ ነገሮች ላይጠፉ ይችላሉ። In general ግን ጉዳዩ critical፣ የበጀታችን 68% ያረፈበትን አካባቢ እንዲሁ በለሆሳስ መታልፎ አይደለም፣ በልዩ ትኩረት ነው የሚሰራው። ችግሮች አሉ። ችግሮችን ግን ለይተናል። ትልቁ ነገር እንግዲህ ችግርን መለየት 50% እንደማቃለል ነው፣ በምርምር ነው የምታውቀውና ለ50% ደግሞ ችግሩ የምንፈታበት ነው። ሰው እንዲሰራ ይደረጋል። ተቀምጧል ባለበት ቦታ፣ ካልሰራ ደግሞ በአሰራሩ ይጠየቃል፣ ይወገዳል።
የአገልግሎት አሰጣጥ ማነቆችን ለመቅረፍ የሰራተኞች ምደባና ሪፎርም ስራዎች እየተሰሩ መሆኑን ኃላፊው ተናግረዋል።
እንደ ሲዳማ ብሔራዊ ክልላዊ መንግስት ከዓመታዊ በጀታችን ወደ 67 68% ለደሞዝ ነው የምናውለው። ደሞዝ ተከፋዩ የሲቪል ሰርቪስ ቢሮክራሲ ውስጥ ያለ አካል በዛው ልክ አገልግሎት መስጠት እንዳለበት በየቀኑ ምክክር እናደርጋለን። ይህንን ማድረግ ካልቻለን የመንግስት ቢሮክራሲው ወይ መዋቅሩ በትክክል function ካላረገ ህዝብና መንግስት እየተናበቡ ላይሄዱ ይችላሉ። ቅሬታ ሊመጣ ይችላል።
በሲዳማ ክልል ህዝብ የሚያነሳቸውን ጥያቄዎች ለመቅረፍ የአጭር፣ የመካከለኛና የረጅም ጊዜ እቅድ ተዘጋጅቶ ወደ ትግበራ መግባቱን ኃላፊው ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ተናግረዋል።